እኛ ማንለውን እንደምንል አድርገው የነገሯቸው ሰዎች ስለሚኖሩ እነዚህ አምላክን የሚገድሉ እያሉ እነሱ ለእግዚአብሔር የተቆረቆሩ እኛ ደግሞ እግዚአብሔር የምንገድል አድርገው የሚያስቧሉና ይሄ ማለት እንደሚሉት እንዳልሆነ።
አሁን አሁን መናፍቃን በጣም ጥያቄ የሚያነሱት በመሰረታዊ ቤተክርስቲያናችን አስተምህሮ doctrine ላይ አይደለም። አሁን እያነሱ ያሉት አዋልድ መጻሕፍትን ማጥላላት፣ ያለ ትርጓሜያቸው ትርጉም በመስጠት በጣም የተጠመዱት በዚህ ነው።
እኛ በቅድስት ሥላሴ ያለን እምነት ሶስት አማልክት እንደምናመልክ አድርገው የሚናገሩ ስላሉ ነገሩ እንደዛ እንዳልሆነ ማስረዳት፣ በተሳሳተ መንገድ የሕይወትን መንገድ እውነትን ቀርጸው ስለው አይ ይህማ እያሉ እየነቀፉ እንዳይኖሩ ያንን ማስረዳት።
ሰዎች ዕቅበተ እምነት ምን ያደርጋል? እውነት እኮ ጠበቃ አያስፈልገውም። የእግዚአብሔር ቃል ለራሱ ምስክርነት ራሱ በቂ ነው፣ የሰው እገዛ አያሻውም የሚሉ አንዳንዶች አሉ።
ዕቅበተ እምነት ሁለት አይነት መልክ አለው። መጠበቅ አለ፣ መከላከል አለ። ጥያቄ የሚያነሱትን ጥያቄያቸውን መመለስ አለ፣ ማጥቃትንም ይጨምራል።
እነዚህ ሀሳቦች ከቤተ ክርስቲያን አስተምህሮ አንጻር እንዴት ይታያሉ? በጣም የሚገርመው ነገር ከ50% በላይ ተመሳሳይ ነው። አንድ አይነት ማለት ነው ጥያቄዎች ማለት ሲሆኑት በነዛ ላይ
እንግዲህ ሁሉም ተመልሰው በአንዴ የተወሰኑ ጥያቄዎች ብቻ ለመዳሰስ እንሞክራለን።
የመጀመሪያው ዕቅበተ እምነት ምንድን ነው? በመጽሐፍ ቅዱስና በአበው ትምህርት እንዴት ይታያል? እንዴትስ ይተገበራል? ሃይማኖትስ የሚጠበቀው እንዴት ነው? የሚጠብቀውስ ደግሞ ማን ነው የሚል ነው። በተለይ እያያችሁ ነው። አሁን ዕቅበተ እምነት ብዙ መንገድ እየተሰራ ነው ያለው ማህበራዊ ሚዲያ ላይ በመጽሐፍ መልክም ወንድማችን ዲያቆን ያረጋል አበጋዝ እንደምታውቁት መድሎተ ጽድቅንና ሌሎችን የዕቅበተ እምነት ስራዎች መጽሐፎችን እንደጻፈ ይታወቃል። አሁን ደግሞ በማህበራዊ ሚዲያም ዕቅበተ እምነት ይደረጋል። ለመሆኑ ዕቅበተ እምነት ራሱ ምንድን ነው የሚለውና በመጽሐፍ ቅዱስና በአበው ትምህርት ምን ይመስላል የሚለውን ዲያቆን ያረጋል አበጋዝ ይመልስልናል።
ተደራራቢ ጥያቄዎች ናቸው፣ ግን ተያያዥ እና አንድ ወገን ናቸው። ዕቅበተ እምነት እንግዲህ ሃይማኖትን መጠበቅ ማለት ነው። ሃይማኖትን መጠበቅ ማለት እግዚአብሔር የሰጠውን እውነት መጠበቅ ማለት ነው። ሃይማኖት ማለት እግዚአብሔር የገለጠው እውነት በብሉይ ኪዳን በነቢያት አማካኝነት የገለጠው እውነት አለ። በሐዲስ ኪዳን ደግሞ ራሱ ሰው ሆኖ እውነት እውነት እላችኋለሁ እያለ ያስተማረው ትምህርት አለ። ሃይማኖት ማለት ይህንን ከአንድ እግዚአብሔር የተገኘውን እውነት መጠበቅ ማለት ነው። ሃይማኖት አስተምሮ doctrine ይባላል። ዶግማም በላቲኑ ይባላል፣ doctrine በግሪኩ። ስለዚህ ሃይማኖት መጠበቅ ማለት እግዚአብሔር የሰጠውን እውነት መጠበቅ ማለት ነው። ለምንድን ነው ሃይማኖት የሚጠበቀው? እግዚአብሔር የሰጠን የሕይወት መንገድ ስለሆነ። ሃይማኖት ማለት ሰው እንዴት መኖር እንዳለበት፣ መዳን እንዴት እንደሚቻል፣ ለምንም መዳን እንደሚያስፈልግ፣ መዳን እንዴት እንደሚገኝ፣ በተቃራኒው ደግሞ ከዛ መስመር ከወጣን ምን ጉዳት እንደሚገጥመን የሚናገር ነው። የምንጓዝበት መንገድ አስምሮ አመልክቶ የሚያሳይ ነው። ስለዚህ አሁን አንድ ባቡር ከተሰመረለት ከሀዲዱ ከወጣ ምን እንደሚገጥመው ይታወቃል። መኪናም እንደዚሁ ከመንገዱ ከወጣ ምን እንደሚገጥመው ይታወቃል። እግዚአብሔር ካሳየን እውነት ከወጣን እኛም ጥፋት ነው የሚሆነው። ምክንያቱም እውነት ቀጭን ነች። ጌታ ባለቤቱ እንዳለ መንገዱ በጣም ጠባብ ነው አለ፣ ቀጭን ነው። እና ይህንን አንድ ሊቅ ሲያብራራ መንገዱ ጠባብ ነው አለ እንጂ ውስን ነው፣ limited ነው አላለም። ማለት የፈለገ ሰው የዓለም ሕዝብ በሙሉ ሊገባ ይችላል፣ እንዲገባም ነው የተዘጋጀው። ጠባብ ነው ማለት ውስን ነው፣ የሚቀበለው ጥቂቶችን ነው ማለት አለ። ግን ጠባብ ነው፣ እንደፈለግን የምንሆንበት አለ። ያችን ጠብቆ መጓዝ ይፈልጋል። ስለዚህ ሃይማኖት የሚጠበቀው እግዚአብሔር ከገለጠው እውነት ወደ ቀኝም ካለን ወደ ግራም ካለን የሚጠብቀን ሞት ነው፣ ሐሰት ነው፣ ስህተት ነው። ስለዚህ መጠበቅ ያለበት ለዚህ ነው። በጣም ቀጭን የሆነች የሕይወት መንገድ ስለሆነች። ቅዱስ ዮሐንስ አፈወርቅ ምን ይላል? እግዚአብሔር ከገለጠው እውነት ከሃይማኖት ላይ መጨመርን ደፋርነት ነው። ከእግዚአብሔር ይልቅ እኔ ያውቃለሁ ማለት ነው። እግዚአብሔርን ማሳበል ነው። መቀነስ ደግሞ ሌብነት ነው፣ ማጉደል ነው፣ መስረቅ ነው። ስለዚህ ሃይማኖት የምንጠብቀው እግዚአብሔር የሰጠው ሀብት እውነት ነው። ይሄ ነው። ይሄን የማይጠብቅ ሰው ከእውነት ጋር ነው የሚጣላው። ቅዱስ ዮሐንስ በመልእክቱ ከዚህ አስተምሮ ለሚወጣ ሰው አምላክ የለውም ይላል። አስተምሮ ሃይማኖት፣ doctrine ማለት ነው። ስለዚህ ሃይማኖት የሚጠበቀው ለዚህ ነው። በመጽሐፍ ቅዱስ በአበው ትምህርት ምን ይመስላል?
እንዳለ የመጽሐፍ ቅዱስ ዓላማ፣ የአባቶች ትምህርት ዓላማ ዕቅበተ እምነት ነው። ሃይማኖትን መጠበቅ ነው። ሃይማኖትን መጠበቅ ሲባል እንደው ባጭሩ ሁለት ነገሮችን ያመለክታል ወይም ይወክላል። አንደኛ ከውጭ ላሉ፣ ሁለተኛ ከውስጥ ላሉ። ውጭ ላሉ ማለት ወደ ቤተክርስቲያን በጥምቀት በእምነት በሚስጥራት ያልመጡ ማለት ነው። እነሱን በተመለከተ የሚያነሷቸውን ጥያቄዎች በአግባቡ መመለስ፣ እንደዚሁም ደግሞ የሚያነሷቸውን ተቃውሞዎችና ማሳጣቶች፣ ነቀፋዎች ካሉ ለዛም ተገቢውን መልስ መመለስ ነው። ከዚሁም ጋር አሁንም ላላመኑ ውጭ ላሉ የሚደረገው ጥያቄያቸውን ከመመለስ ባሻገር ለማመን እንቅፋት ሊሆኑባቸው የሚችሉ ጉዳዮችን ማጥራት መጥረግ ነው። እኛ ማንለውን እንደምንል አድርገው የነገሯቸው ሰዎች ስለሚኖሩ፣ የእኛን አረዳድ የእኛን አስተምሮ አበላሽተው የሚናገሩ ስላሉ፣ ያልሆነውን እንደሆንን የሆነውን እንዳልሆነ አድርገው የሚናገሩ ስላሉ፣ ያ በተሳሳተ መንገድ የሕይወትን መንገድ እውነትን ቀርጸው ስለው አይ ይህማ እያሉ እየነቀፉ እንዳይኖሩ ያንን ማስረዳት ነው። ለማመን ወደ እውነት ወደ ሕይወት ለመምጣት መሰናክል ሊሆንባቸው የአረዳድ እንቅፋት ሊፈጥርባቸው የሚችላቸውን ነገሮች ማስተካከል ነው። መንገድ ጠረጋ ነው። እንደ ዮሐንስ መጥምቅ መንገድ ጠረጋ ነው ዕቅበተ እምነት። ለምሳሌ እኛ በቅድስት ሥላሴ ያለን እምነት ሶስት አማልክት እንደምናመልክ አድርገው የሚናገሩ ስላሉ ነገሩ እንደዛ እንዳልሆነ ማስረዳት። አምላክ ሰው ሆነ፣ በዕለተ ዓርብ አካላዊ ቃል ኢየሱስ ክርስቶስ ወልዷል፣ ስግው ቃል ተሰቀለ ስንል እነዚህ አምላክን የሚገድሉ እያሉ እነሱ ለእግዚአብሔር የተቆረቆሩ እኛ ደግሞ እግዚአብሔር የምንገድል አድርገው የሚያስቡ አሉና ይሄ ማለት እንደሚሉት እንዳልሆነ ለምን እንደሆነ እያስረዱ ወደ ሕይወት ለመምጣት መሰናክል ሊሆኑባቸው የሚችሉ አረዳዶችን ማስተካከልና መንገድ መጥረግ ነው፣ ማቅረብ ነው፣ መሳብ ነው። ያላመኑት ውጭ ያሉትን በተመለከተ የሚሰራው ዕቅበተ እምነታዊ ስራ ይሄን የተመለከተ ነው። ላመኑም ደግሞ ዕቅበተ እምነት ይሰራል። ያመኑት ጥያቄ ይኖራቸዋል። ክርስቲያን ነን ማለት ጥያቄ የለንም ማለት አለ። እንዲያውም በእውነት የሚያምን ሰው ጥያቄ ይኖረዋል። በእውነት የሚያምን ሰው ይጠራጠራል። ምንም ስለ ጥርጣሬም ሁሉ ግድ የሌለው ሰው ምንም ስለ እምነት ግድ የሌለው ሰው ነው። ሰው በጥርጥር አልፎ ነው ወደ ማመን የሚመጣው። ሐዋርያትን ማስታወስ እንችላለን። በባለቤቱ እየተማሩ 3 ዓመት ከ3 ወር ሌትና ቀን ጌታችን ያስተምረ የነበረው ቀን ብቻ የሆነ ሰዓት ብቻ አለ። እሱ ሁለንተናው ትምህርት ነው። ግን እንደዛ ተምረው በቃሉ ብቻ አለም በተአምራትም ተምረው ጌታችን እኔ ሕይወት እንጀራ ነኝ ይላል፣ ህብስት አበርክቶ ይመግባል። እኔ ሕይወት ትንሣኤ ነኝ ይላል፣ ሙታን አንስቶ ያሳያል። ማንም መምህር ይሄን ማድረግ አይችልም። ማንም መምህር እኔ ሕይወትና ትንሣኤ ነኝ ሊል አይችልም። ክርስቶስ ብሏል ነው ሊል የሚችለው። ጌታችን እንዲህ እያስተማራቸው እንኳን እንደምናውቀው በእምነት ጉድለት ይነቀፉ ነበር። እስከ መቼ እናንተ ጋር እኖራለሁ እስኪባሉ ደርሷል። ቶማስን እናስታውሳለን፣ ሲጠራጠር ነበረ። የዮሐንስ መጥምቅ ደቀ መዛሙርትን ወደ ጌታችን ልኳቸዋል። ዮሐንስ መጥምቅ በታሰረ ጊዜ ልኳቸዋል ወደ ጌታችን። እንዴት ነው የሚመጣ ሌላ አለን ጠብቅ ወይስ አንተው ነህ ብሎ። እንግዲህ መቼም በሊቃውንት ማብራሪያ ዮሐንስ መጥምቅ እሱ ራሱ ተጠራጥሮ አይደለም፣ ግን የደቀ መዛሙርቱን ጉድለት ለመሙላት እሱ እንደጠየቀ አድርጎ ነው ይላሉ። አዎ ደግ ሰው ሌላው እንዳይሰማው የሌላውን ሕማም የራሱ አድርጎ፣ ዞሮ ዞሮ ሰው መቼም ይጠራጠራል። ይትወላወል ሰብእ እምዕለተ ልደቱ እስከ ዕለተ ሞቱ ይላል። ሰው ከተወለደበት ጊዜ አንስቶ እስኪሞት ድረስ ሲወጣ ሲወርድ ነው የሚኖረው። አንዴ ፍጹም አማኒ ይሆናል እንደ ቅዱስ ጴጥሮስ፣ ደግሞ ወዲያው ደግሞ የምንክድ እንሆናለን። ጠባያችን እንደዚህ ነው። ሰው ወደ ፍጹም ብቃት ካልደረሰ በስተቀር ስንወጣ ስንወርድ ነው የምንኖረው። ስለዚህ በቤቱ ውስጥ ያለ ነው አማንያን ክርስቲያን የምንባለውም ጥያቄ ይኖረናል። ስለዚህ ይህንን መመለስ ማስረዳትም የዕቅበተ እምነት ስራ ነው። ከጥርጥር እንድንወጣ እምነታችን እየተጨመረ ተአምኗችን እየጨመረ እንዲሄድ መረዳታችንም እየጨመረ እንዲሄድ በእምነት የተቀበልነውን ሁሉን መረዳት ባንችልም ግን ልንረዳ የምንችለውን ያክል እየተረዳን እውቀታችንን እያጎለበትን ራሳችንንም ለማጽናት ለሌሎችም ለመትረፍ የሚደረግ ስራ ነው ዕቅበተ እምነት። በመጽሐፍ ቅዱስ በጣም ብዙ ዕቅበተ እምነት አፖሎጊያ የሚሉ ቃላት አሉ። በግሪኩ አዲስ ኪዳን በአብዛኛው በግሪክ ስለሆነ የተጻፈው ቢያንስ አዲስ ኪዳን ላይ ወደ 8 ጊዜ ያክል አፖሎጊያ ሃይማኖትን መጠበቅ የሚሉ ቃላት አሉ። ጎልቶ የሚጠቀሰው አንደኛ ጴጥሮስ 3:15 ላይ ያለው ነው። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ የሚለው ነው። ስለዚህ ይሄ የሁሉም የክርስቲያኖች ተግባር ነው። ቅዱስ ጳውሎስም በጣም ደግሞ ደጋግሞ ስለ ዕቅበተ እምነት ያነሳል። ዕቅበተ እምነት ሁለት አይነት መልክ አለው። መጠበቅ አለ፣ ቅድም እንዳነሳ ነው። መከላከል አለ፣ ጥያቄ የሚያነሱትን ጥያቄያቸውን መመለስ አለ፣ ማጥቃትንም ይጨምራል።
የሌሎችን ስህተትን ማስረዳትንም ይጨምራል። ዝም ብሎ በራስ ዙሪያ ብቻ ነው። ምክንያቱም እውነቱን ስንጠብቅ ሐሰቱን መንካት የግድ ይሆንብናል። ምንም አማራጭ የለም። Comparative ውስጥ መግባታችን አይቀርም፣ ንጽጽር ውስጥ መግባታችን አይቀርም እንጂ ስለ ራሳችን ብቻ ተናግረን አንዘልቀውም። ምክንያቱም ጉዳዩ የሚነሳ የጋራ የሆነ ጉዳይ አለ። ስለዚህ ዕቅበተ እምነት የራስን መጠበቅም ነው፣ ማስረዳትም ነው፣ ስህተትን መግለጥና ማጋለጥም ነው። አባቶቻችን ሊቃውንትም ብዙዎቹ በዚህ እምነት ነው ያለፉት። እንደ ጠቅለል ባለመልኩ አበው ሊቃውንት በሁለት ወገን ይከፈላሉ። አንደኛዎቹ controversialist ኦች ወይም ተዋሳእያን ይባላሉ። እነዚህ ከቤተ ክርስቲያን የውስጥ ጠላቶች ከመናፍቃን ጋር የታገሉ ናቸው፣ እንደ ቅዱስ ኢሬኔዎስ ያሉትና ሌሎችም። ሁለተኛዎቹ ወገኖች ደግሞ ከቤተ ክርስቲያን የውጭ ጠላቶች ጋር የታገሉ ናቸው፣ እንደ ሰማዕቱ ቅዱስ ዮስጢኖስና እነሱን የመሳሰሉና ዕቅበተ እምነት ይህንና ይህን የመሰለ ነው። እንዴት ነው የሚጠበቀው የሚለውን ባጭሩ ለማስታወስ የሚጠበቀው በዋናነት በራስ ውስጥ ነው፣ በመኖር ነው። ያን ያመነውን በመኖር ነው በዋናነት የሚጠበቀው። ሳንኖረው ልንጠብቀው አንችልም። እንደዛ ከሆነማ መጽሐፉ ይሻላል። የተጻፉት መጽሐፍት በደንብ ይጠብቃሉ። ሰው ከመጽሐፍ የተሻለ የሚሆንበት በመጽሐፍ ያለውን መኖርና ፍሬ እንዲያፈራ ማድረግ ስለሚችል ነው። መጽሐፍ የሚይዘው የተጻፈውን ብቻ ነው፣ አይጨምርም፣ አይቀንስም። ሰው ግን ያን በመጽሐፍ ያለውን ዘር በሰው በራሱ ያንን እንደ እርሻ ሆኖ ጌታችን እንደተናገረው እንደ መልካም መሬት ሆኖ እንዲያፈራ ማድረግ አለበት። ስለዚህ ሃይማኖት የሚጠበቀው በራስ ውስጥ ነው። በመጀመሪያ በራሳችን ሕይወት ውስጥ ያልጠበቅነውን ለሌላው ልናደርሰው አንችልም። እናድርሰውን ብንል ውሸት ነው የሚሆነው፣ አይሆንም፣ አይሳካም ብዙ ጊዜ። እና ሃይማኖት የሚጠበቀው በራስ ውስጥ ነው። በራስ ውስጥ የጠበቅነውን ነው ከዛ በኋላ ለሌላውም ለማድረስ ለመጠበቅ የምንሞክረው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። እሺ፣ ቃለ ሕይወት ያሰማልን። እንዴ ይህን የመሰለ መልስ ተመልሶ ዝም ይባላል እንዴ? እልል በሉ አጨብጭቡ መባል አለበት። እሺ፣ ቃለ ሕይወት ያሰማልን። እሺ፣ ሁለተኛው ከዚህ ጋር የተያያዘው ደግሞ ሰዎች ዕቅበተ እምነት ምን ያደርጋል? እውነት እኮ ጠበቃ አያስፈልገውም። የእግዚአብሔር ቃል ለራሱ ምስክርነት ራሱ በቂ ነው። የሰው እገዛ አያሻውም የሚሉ አንዳንዶች አሉ። ልክ ገማልያል ያለውን በመጥቀስ ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋል እና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም ብሎ የሐዋርያት ሥራ ምዕራፍ 5 ቁጥር 34 ላይ እንደተናገረው ለእውነት ጥብቅና መቆም አያስፈልግም የሚሉ አሉ። እንደዚሁም እውነት ትመነምናለች እንጂ አትበጠስም የሚሉ ሰዎች አሉ። ቤተ ክርስቲያንን እኛ አንጠብቃትም ወዘተ የሚሉ ሰዎች አሉ። ይህንን ሐሳብ በማንሳት ዕቅበተ እምነት ምን ያህል አስፈላጊ አይደለም፣ ይህን ያህልም ጠቃሚ አይደለም የሚሉ ሰዎች አሉ። እነዚህ ሐሳቦች ከቤተ ክርስቲያን አስተምህሮ አንጻር እንዴት ይታያሉ?
እውነት የሚመስሉ የእምነት አገላለጾች የሚመስሉ ግን ውስጣቸው ስህተት የሆኑ ብዙ ነገሮች አሉ። ኑፋቄ ውስጡ ትንሽ እውነት የሌለው አይደለም። እንደሚታወቀው በጣም አብዛኛው የስህተት ሐሳብ ውስጡ ትንሽ ዘር አለ፣ ትንሽ ትንሽ ቅንጣት ይኖራል። ግን አብዛኛው ወይም የተወሰነው ችግር ስህተት ስለሚሆን ነው ስህተት የሚሆነው እንጂ ምንም ባይኖረው ኖሮ ከመጀመሪያው ማንም አይከተለው ነበር። የበግ ለምድ የለበሱ ተኩላዎች ያለው እኮ ጌታ ለዚህ ነው። ተኩላ ራሱ ቢመጣ በጎችም ይደነግጣሉ። ግን ተኩላው ዝም ብሎ ግልጥ ብሎ አይመጣም። ብዙ ጊዜ እንደዛም ሆኖ ሊመጣ ይችላል። ግን ተኩላ የሚያስቸግረው የበግ ለምድ ለብሶ ሲመጣ ነው። እንግዲህ እንደምናውቀው የበግ ለምድ የተባለው በጉ ክርስቶስ ነው። ለምዱ የእሱ ሐሳብ፣ የእሱ ቃል፣ የእሱ ትምህርት ነው። እና የስህተት ትምህርት ሲመጣ የሆነች ለምድ ለጠፍ አድርጎ ነው የሚመጣ። እና እንግዲህ ያቺ ለምድ ማለት መልካም የምትመስል፣ እውነትን የምታመሰግን እንደዚህ ትመስላለች። ለእግዚአብሔር ሁሉ ነገር አሳልፎ መስጠት፣ የእግዚአብሔርን ሁሉን ቻይነት የሚያጎላ የሚመስል ሐሳብ አለ። ይህ አሁን ወንድማችን ያነሳው እየተጠየቀው ማለት ነው። ይሄን የሚመስል ነው፣ ግን በጣም በጣም ስህተት ነው፣ ስህተት ነው። እውነትማ ምንም አይሆንም። እውነት ምንም ስለሚሆን አይደለም፣ ግን እውነትን ሰዎች ላያገኙት ይችላሉ። ውሸት ገኖ ሰፍኖ ሰዎች ያ ውሸቱ ሲደጋገም እሱ ትክክል ሊመስላቸው ይችላል። ስለዚህ ዕቅበተ እምነት ያስፈለገው እውነት ስለሚጠፋ ሳይሆን እውነትን ሰዎች ላያገኙት ስለሚችሉ፣ ከሰዎች ሊርቅና ሊደበቅ ስለሚችል ነው። ውሸት በፕሮፓጋንዳ ሲደጋገም እንኳን ለሌላው ለራሱ ለተናጋሪው ውሸቱን ለፈጠረው ሰው እውነት ሊመስል ይችላል። በመጽሐፍ ቅዱስም ይህን የመሰለ ታሪክ አለ። የዮሴፍ ታሪክ እንደሚታወቀው ይህንን የሚያሳይ ነው። ወንድሞቹ ዮሴፍን እንዳልገደሉት ያውቃሉ፣ ሸጡት እንጂ። ግን ለአባታቸው ምን ብለው ነበር የነገሩት? ክፉ አውሬ በላው፣ ይኸው ጨርቁ በደም ተታሎ ተነክሮ አገኘን እና ይሄ የልጅህ ልብስ ነው አሉት። ልክ ነው፣ የልጅህ ልብስ ነው። እንደዚህ ነው አሳማኝ አድርጎ የተወሰነው። በጣም ተንኮለኛ propagandist እንዲህ ነው የሚያደርገው። የተወሰነውን ነገር ራሱ ይፈጥርና theorize fabricate አድርጎ ይፈጥርና ቀሪውን ራሱ ሰውየው በቃ ልክ ነው ብሎ እንዲደመድም ያደርገዋል። ለምን ያኔ ሰውየው ይህማ እኔ የደረስኩበት ድምዳሜ ነው፣ ማንም ነግሮኝ አይደለም ብሎ በራሱ እርግጠኛ እየሆነ ራሱን ሲያታልል ይኖራል። እና የታወቀ የፕሮፓጋንዳ ስልት ነው። እና እንደዛ አሉት። ያዕቆብ ልክ ነው፣ የልጄ ልብስ ነው፣ ወይኔ ልጄን ክፉ አውሬ በልቶታል እያለ ነው። እና ሲደጋገም እነሱም በቃ ዮሴፍ ሞቷል፣ ክፉ አውሬ በልቶታል እያሉ ያን እነሱ የፈጠሩትን ውሸት አምነውት ነበር። እና ግብፅ ሄደው ስንት ናችሁ ሲላቸው 12 ነበር፣ አሁን 10ሩ መጥተናል፣ አንዱ እዛው አባቱ ጋር ነው፣ አንዱን ደግሞ ክፉ አውሬ በልቶታል አሉት ለራሱ ለዮሴፍ እኮ። እና እነሱ የፈጠሩትን ታሪክ አምነውታል በቃ። እና ውሸት ሲደጋገም እንደዚህ ይሆናል። ራሱ የፈጠረው ራሱ እንኳን ሲደጋገም ይቀበለዋል። በጋብሮዎችም የሚነሳ አንድ ተረት አለ። እውነት ይሁን ውሸት እንጃ ብቻ። አንድ ጋብሮ ብርቱካን ነገር ገዝቶ ቤቱ ሄዶ ሊበላ ሲል የሰፈር ልጆች ያዩትና እንዲህ እያሉ እያዩ እረፍት ነሱት። ልጆች ይኸው እዛ ታች ሂዱ፣ ዳቦ እየታደለ ነው፣ ሂዱ ቶሎ ሳያልቅ አላቸው። እና የልጅ ነገር አምነው ሂደው ተሰለፉ። እና እሱ በልቶ ጨራርሶ ሲወጣ አሁንም ተሰልፈዋል። ኧረ ይሄ ነገር እውነት ይሆን እንዴ ብሎ እሱም ሄዶ ተሰለፈ ይባላል። እና ውሸት እንዲህ ለሚፈጥረው ሰው እንኳን በጊዜ ሂደት ሲቆይ እውነት ይመስላል። አሁን በዓለም ላይ ብዙ የሐሰት ትርክቶች እኮ እውነት መስለው ትውልድ ተቀብሏቸው ጦርነት የሚያማዝዙት እኮ ለዚህ ነው። እውነት ሆነው አይደለም፣ ግን ስለተደጋገሙ በተለያየ ሚዲያ፣ በጽሁፍ፣ በስብከት፣ በስልጠና በመሳሰለው ስለተሰበከ ስለተደገመ እውነት ይመስላል። ያ ትውልድ ከዛ ውጭ ሌላ ካላወቀ አማራጭ የለውም። ስለዚህ እውነት አትመነምን አትበጠስም ትመነምናለች እንጂ ለእውነት ሌላ ጥብቅና አያስፈልግም የሚለው ይሄ አስመሳይ በእውነቱ በጣም የማስመሰል አደገኛ የሐሰት ወገንተኛነት ነው ሳይታወቅ። እንደውም አንዳንዶች ለታሰረ አንበሳ ውሻን ከምትከለክልለት አንበሳውን ብትፈታው ነው መፍትሄው ይላል። በቃ አንተ አንበሳውን ፍታው ዝም ብለህ እና እውነትን መፈታት ነው የሚፈልገው እንደዚህ የሚሉ አሉ። ይሄ በጣም ስህተት ነው። ራሱ ባለቤቱም ለስም አጠራሩ ክብር ምስጋና ይግባውና በብሉይ ኪዳንም የነበሩ ነቢያት ራሱ ባለቤቱም በሐዲስ ኪዳን ከዛም በኋላ ቅዱሳን ሐዋርያት ከዛም በኋላ የተነሱ አባቶች በየዘመኑ ሲታገሉ የኖሩት እውነትን ለመጠበቅ ለማስረዳት ነው። አይ እውነት አትመነምንም ጠበቃ አያስፈልጋትም ብለው እጃቸውን አጣጥፈው ቁጭ አላሉ። ጌታችን ለምሳሌ ምን ብሏል? በማቴዎስ ወንጌል ምዕራፍ 16 ላይ ዑቁ ወተአቀቡ እምብሆሙ ለፈሪሳውያን ወሰዱቃውያን፣ ከፈሪሳውያንና ከሰዱቃውያን እርሾ እወቁ፣ ተጠንቀቁ፣ ተጠበቁ ነው ያላቸው። እና እነሱ እንጀራ ስላልያዝን እርሾ ስላላቸው በአረዳድ ገና ልጆች ስለነበሩ እርሾ ያለን እንጀራ ስላልያዝን ነው ብሎ ነበር። ከነሱ ትምህርት መጠበቅ እንደሆነ በኋላ ነው የገባቸው። ከፈሪሳውያን ትምህርት እንዲጠበቁ አስጠንቅቋቸዋል። ከሰዱቃውያን ትምህርት እንዲጠበቁ አስጠንቅቋቸዋል። ጌታችን ከአይሁድ ጋር እውነትን በተመለከተ ሲያስረዳ የእነሱን ስህተት ሲመልስ ጥመታቸውን ለማቃናት ሲታገል ነው ጊዜውን ያችን መዋዕለ ሥጋዌውን ያሳለፈው። ሐዋርያትም እንደዚሁ በዚህ መንገድ ነው ያሳለፉት። ቅዱስ ጳውሎስ በአቴና ያሳለፈው እንዲህ ባለ ሁኔታ ነው። እንደውም ቅዱስ ጳውሎስ አቴና በገባ ጊዜ የግሪክ ዋና ከተማ በከተማው ጣዖት ሞልቶ ስለነበረ መንፈሱ ተበሳጨበት ነው የሚለው። አይ ምን ችግር አለው፣ ሐሰት በራሱ ጊዜ መጥፋቱ አይቀርም፣ እኔ ምን አስጨነቀኝ አላለም። ይሄ የግዴለሽነት ጠባይ። ሐሰት በራሱ ይጠፋል። ጣዖት ሐሰት ነው ይታወቃል። ስለዚህ በራሱ ጊዜ ይጠፋል። እኔ ምን አስጨነቀኝ፣ ችግር የለውም አላለም። መንፈሱ ተበሳጨበት፣ ተበሳጨ ነው። በእውነት ያለ ሰው ሐሰትን ሲያይ ይበሳጫል። ይሄ ምንም ችግር የለውም አርፈህ ቁጭ በል፣ ቤተክርስቲያን አንጠብቅም የሚል ይሄ የሰነፎች ዋና ምሽግ ነው። ሰነፎች ስንፍናቸውን ለማጽደቅ የሚጠቀሙበት ዋና ስልት ነው። አይ እኛ እኮ ዝም ያልነው ሰንፈን አይደለም ላለማለት። እንደውም ሰነፍ እንዲህ ያለ ጥቅስ ያበዛል ራሱን ለመከላከል justify ለማድረግ ስንፍና። እና ቅዱስ ጳውሎስ በአቴና ከተማ ጣዖት ሞልቶ ሲያይ ተበሳጨ ነው የሚለው እንጂ ችግር የለውም የት ይደርሳል ጣዖት አላለም። እና ለእውነት የሚቆም ሰው ሐሰት ሲነገር ሲያይ ሊበሳጭ ይገባዋል።
ሐሰት የማያበሳጨው ከሆነ፣ የእውነት መደበቅ፣ ሰዎች በሐሰት ሲነዱ፣ በሐሰት ውስጥ ሲኖሩ ምንም የማይሰማው ከሆነ ይሄ ጨርሶ እውነት በእግዚአብሔር ዘንድ የሞተ በድን ነው ማለት ነው። አባቶቻችን ለእውነት ሲቆረቆሩ፣ ሐሰት ሲሰፍን ሲያዩ ሲበሳጩ ነው ያየነው። ከዛም በኋላ በሐዋርያት ሥራ ምዕራፍ 17 ላይ ቅዱስ ጳውሎስ አቴና ገብቶ ከግሪክ ፈላስፎች ጋር ስለ እውነት ለማስረዳት በረቀቀ መንገድ ሲታገል ጥረት ሲያደርግ ነው የምናየው እንጂ የግሪክ ፈላስፎች ችግር የለም፣ የፈለጉትን ይመኑ፣ ምንም የትም አይደርሱም፣ እውነት እንደሆነ አትበጠስም ምናምን እያለ እንደዚህ አላለም። ለማስረዳት እነሱ በሚረዱበት መንገድ በፈሊጥ ገብቶ ነው ከእነሱ ጋር ተከራክሮ የተወሰኑትን ወደ ማሳመን የደረሰው። ስለዚህ እውነት ጥብቅና ያስፈልገዋል። እውነት ጥብቅና ባያስፈልገው ሐዋርያት ለምን ያስፈልጋሉ? ሰማዕታት ለምን ያስፈልጋሉ? ሰማዕታት እኮ እንደምናውቀው ዋጋ የከፈሉት፣ የሕይወት ዋጋ የከፈሉት ለእውነት ጥብቅና ሲቆሙ ነው እንጂ አለዛ ምን ችግር አለው? ይሄም የፈለገውን ጣዖት ያምልክ፣ እኔም ክርስቶስን በውስጥ ያመልካለሁ፣ ችግር የለም፣ ሁላችንም አገሩ ሰፊ ነው፣ ተጠባብቀን እንኑር ቢሉ ኖሮ ሰማዕትነት አይኖርም። ሰለስቱ ደቂቅን አሳልፈው ራሳቸውን ለእሳት እስኪሰጡ ያደረሳቸው ለእውነት ጥብቅና መቆም ስለሚያስፈልግ ነው። እና ለእውነት ጥብቅና መቆም ይሄ እንዲህ የሚባል ነገር አያስፈልግም የሚለው በጣም አደገኛ አደንዛዥ እጽ ነው። እንዲህ ያለ ይሄ cold comfort ይባላል። ዝም ብሎ ፓራሲታሞል እየሰጡ ለጊዜው ህመማችንን ያስታገሱ እየመሰላቸው ወይም እያስመሰሉ የሚገድሉ ሰዎች አሉ። እኔ በሕይወቴ በጣም ከሚጸጽቱኝ ነገሩ አንዱ አንድ ማቀው ወንድማችን አሟሟቱ ነው። ታሞ ሐኪም ቤት ሄደ እና ሐኪም ቤት ሲሄድ ማስታገሻ መርፌ ወጉት እና ህመሙ ታገሰ፣ የተሻለው መሰለ። ከ4 ሰዓት በኋላ ግን ሞተ። እና በኋላ ሲመረመር የአንጀት መታጠፍ ነበር። እና ሐኪሞች እንደሚሉት ደግሞ የአንጀት መታጠፍ በቀላሉ operate ተደርጎ ሊድን የሚችል ነበር። ግን ህመም ማስታገሻ ስለወጉት pain ኑ ሲጠፋ ይዳነው መሰል። እና እንደዚህ ለጊዜው pain ኣችንን የሚያጠፋ፣ ከብስጭት፣ ከሐዘን፣ ከንዴት የሚያወጣ ማረጋጊያ ፓራሲታሞል የሚወጉን ሰዎች አሉ። ችግር የለም፣ እውነት አትጠፋም፣ ቤተክርስቲያን እኛ አትጠብቃትም፣ እግዚአብሔር እንዲህ እያሉ በሀገርም በቤተክርስቲያን እነዚህ ተረድተውት ከሆነ በእውነቱ የተንኮል ነው፣ ካልሆነ ደግሞ የስንፍና ነው። እና እነዚህ አደንዛዦች ናቸው። ህዝብን ማደንዘዣው አንዱ መንገድ በነገራችን ላይ እንደዚህ ነው። ምንም ችግር የለም የሚሉ ባህታውያን አስመስለው ይልካሉ። እንደዚህ ይሄ በጣም በረቀቀ መንገድ ይሰራበታል። ህዝብን አሁን የኤልያሳውያን እንደዚህ እንደዚህ ያሉ የዓለም ብርሃን የሚባሉት እንደዚህ አደንዛዦች ናቸው። እንትና ይመጣል፣ አርፈህ ቁጭ በል፣ አንተ አትቸገር፣ ይሄን እንትን አንተ ይሄ እንደዚህ ያሉት ማደንዘዣዎች ናቸው። እንደ ወደ ጥንት ቤተክርስቲያንም ዘመን ስንመለስ ሁለት አይነት አመለካከቶች ነበሩ። ቤተክርስቲያን እየሰፋች ጥያቄውም ፈተናውም እየሰፋ ሲሄድ የተወሰኑት ክርስቲያኖች ሃይማኖታችንን በዘመኑ ያሉ ሰዎች በሚረዱበት ሁኔታ አስፋፍተን አብራርተን ማስረዳት አለብን ይሉ ነበር። ሌሎች ደግሞ የለም፣ ወደዚህ ውስጥ መግባት የለብንም፣ እንደውም ወደዚህ ያለ ማብራራት ምናምን መግባት በውጭ ያለውን የፈላስፎች ነገረ ዘርቅ ወደ ውስጥ ሊያመጣብን ይችላል፣ አላስፈላጊ ነገር ውስጥ ሊያስገባን ይችላል። ስለዚህ አርፈን በጥምቀት ጊዜ የምንለውን ጸሎተ ሃይማኖት ያን የመሰለውን እንበል፣ ሚስጥራታችንን እንፈጽም፣ በቃ ሌላው ለእግዚአብሔር ነው። እዚህ ውስጥ ከገባን አደገኛ ነው የሚሉ ነበሩ። እና ይሄ መስመር እስኪይዝና እስኪለመድ ድረስ እስከ ሶስተኛው አራተኛው መቶ ዓመት በምዕመናን መካከል የጎላም ባይሆን ውስጥ ለውስጥ ትንሽ መጎጫጎጭ ፈጥሮ ነበር። በሮም፣ በአሌክሳንድሪያ፣ በካርቴጅ ቅርጣግና እንዲህ አይነት ነገሮች ነበሩ። እና ለዘለቄታው የጠቀመው የእነዛኞቹ ሀሳብ ነው። የትኞቹ? ሃይማኖታችንን በደንብ ማስረዳት፣ ማብራራት፣ ማስተማር አለብን የሚለው ማለት ነው። አለዛ ዝም ብሎ ሌላው የራሱ ጉዳይ፣ እኛ ቤታችንን ዘግተን ጸሎት ሃይማኖታችንን እንደዚህ እያልን ቅዳሴያችንን እየቀደስን እየተጠመቅን እየተጠመቅን እያቆረብን እንኖራለን ማለት ብቻ ነው። ምክንያቱም በዓለም ያለነው እኛ ብቻ አይደለም፣ ሌላው ይመጣል፣ ያንኳኳል፣ ይወስዳል። ስለዚህ ለእውነት ጥብቅና መቆም የግድ ነው። የቤተ ክርስቲያንም ታሪክ እንዳለ በምልአት የሚያሳየን ይህንን ነው። ቅዱሳን ሐዋርያትም ሲያስረዱ፣ ሲከራከሩ፣ መከራ ሲቀበሉ የኖሩት ያንን እውነት ለመጠበቅና ለማስረዳት ነው እንጂ እግዚአብሔር የራሱ ሐሳብ ነው፣ እኛ አይመለከተንም፣ እኛ የራሳችንን አምነን መኖር ነው ቢሉ እኮ መከራም አይኖርም፣ ሰማዕትነትም አይኖርም፣ ወንጌልን መስበክም አይኖርም። ካልተሰበከ ደግሞ ሰው ሊያምን አይችልም። ቅዱስ ጳውሎስ በሮሜ መልእክቱን ያልሰሙትን እንዴት ያምኑበታል?
ያለ ሰባኪስ እንዴት ይሰማል? ስለዚህ ምን ማለት ነው? ሰው ሳይሰማ ሊያምን አይችልም። ያላመነበትን ደግሞ ሊጠራው ሊያመልከው አይችልም። ያለ ሰባኪ አይሰሙም ነው ያለው እንጂ እውነት በራሷ እያንኳኳች ትሄዳለች አላለም። እውነትማ እንደ ማዕድን ነው። ማዕድን በምድር ላይ አለ፣ ግን ፈልጎ ካላወጡት ማዕድኑ ወደ ሰው አይመጣም። ወርቁ ወደ ሰው ይመጣል። እንዴ እኔ እዚህ ነኝ ያለሁት ወርቁ ብሎ ይመጣል። ሰው ወርቅን እንዴት ነው የሚያገኘው? ፈልጎ ስንት መከራ አይቶ ነው። እውነት ደግሞ ከወርቅ በላይ የነጠረ ነው የእግዚአብሔር ቃል እና ይህን መፈለግ ይህን መጠበቅ እጅግ በጣም በጣም አስፈላጊ ነው። ቅዱስ ይሁዳን በመልእክቱ አንድ ምዕራፍ ያልና ያላት ቁጥር 22 ላይ ራሳችሁን ጠብቁ ይላል። አዎ በመጀመሪያ የሚጠበቀው ራስ ነው። ራስ ከጠፋ ለሌላውም ስለማይተርፍ፣ ከዛ አንዳንዶች ተከራካሪዎችንም ውቀሱ ይላል። አንዳንዶች ተከራካሪዎችን controversialist ኦችን በእውነት ላይ ተቃውሞ ክርክር የሚያነሱትን ውቀሱ፣ አንዳንዶችንም ደግሞ ከእሳት ነጥቃችሁ አውጡ አድኑ ይላል። ልናወጣቸው የምንችለው እውነትን በማስረዳት ነው እንጂ በመጎተት ወይም በሌላ መንገድ አይደለም። ስለዚህ ዕቅበተ እምነት፣ እውነትን መጠበቅ፣ እውነትን ማስረዳት የቤተ ክርስቲያን ዋና ተግባር ነው። ቤተ ክርስቲያን ያለች እኮ ለዚህ ነው፣ እውነትን ለመጠበቅ እና ለማስተማር ለማስረዳት ነው። እና ይሄ እንዲህ ያሉ የማዘናጊያ ንግግሮች በጣም አደገኛዎች ናቸው። በእርግጥ አሁን ብዙ ሰው ያምናቸዋል ብዬ አልረዳም። እንዲህ ግን ይሄን በበጎ የማያዩ ይኖራሉ። የተፈጥሯዊ ነው። ቅድም እንዳነሳላችሁ በመጀመሪያው ቤተክርስቲያን ዘመን እንደነበረው እንዲሁ ሃይማኖትን ለማስረዳት በሌላውም ዘንድ ያለውን ስህተት ለመግለጽ የሚኬደውን ርቀት እንደውም እኛ ምን አገባን ዝም ብለን የራሳችን እንኖር የሚሉ አሉ። ለራሳቸው እንደዛ ማድረግ ይቻላል። ይሄ closed door policy አይሆንም። እኛ ደሴት ሆነን ልንኖር አንችልም። ያለነው በድብልቅ ዓለም ነው። ስንዴውም እንክርዳዱ፣ ተኩላውም በጉም ባለበት ዓለም ነው የምንኖረው። ስለዚህ እንዲህ ዝም ብለን ተጠብቀ እንዲህ ሊሆን አይችልም። ተከላክለን ብቻ አይሆንም፣ ሌላው ይመጣል። ቅዱስ ጳውሎስ ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ በእግዚአብሔር እውቀት ላይ የሚነሳውን ሐሳብ ሁሉ እናፈርሳለን ያለው ለዚህ ነው። የሐሰትን ምሽግ ሄዶ መነቅነቅና ማፍረስም ይገባል የራስን ከመጠበቅ ጋርና እውነትን መጠበቅ እውነትን ማስረዳት የሁላችን የእኛ የክርስቲያኖች ኃላፊነት ነው፣ ድርሻ ነው እንጂ እውነት አትበጠስም፣ ሰው አያስፈልግም፣ ቤተክርስቲያን እኛን ጠብቃትም የሚሉ ዲያብሎሳዊ የሆኑ ማዘናጊያዎችና ማሳረፊያዎች ናቸው።
ቃለ ሕይወት ያሰማልን። ያው እንደምታውቁት የቤተ ክርስቲያን መጽሐፍቶችም እንኳን ስታያቸው ዕቅበተ እምነት ላይ ናቸው ስራዎቹ። አሁን ትልቅ በቤተ ክርስቲያናችን በቅዳሴ ጊዜ የሚነበበው ሃይማኖተ አበውን ታውቁት የለ? ሃይማኖተ አበው ራሱ የዕቅበተ እምነት አንዱ ስራ ነው። ሚስጥረ ሥላሴ ላይ፣ ሚስጥረ ስጋዌ ላይ፣ ነገረ ማርያም ላይ፣ ነገረ ስጋዌ ላይ የሚነሱ ጥያቄዎችን እንዳለ የተለያዩ አበው እንዴት አድርገው አመስጥረው እንደመለሱ ማለት ነው። የአባ ጊዮርጊስ ዘጋስጫ ለምሳሌ መጽሐፈ ሚስጥር መጽሐፍ ብንመለከተው ዕቅበተ እምነት ነው እና አያስፈልግም ተብሎ የሚነገር አይደለም። በቃ አርዮስ የተናገረው ምንፍቅና መልስ እየሰጠ፣ መቅዶንዮስ የሚያነሳውን ምንፍቅና መልስ እየሰጠ፣ የተለያዩ አበው የተለያዩ የመጽሐፍት ስራዎችን እየሰሩ በቤተክርስቲያናችን የዕቅበተ እምነት ስርዓት አላቸው። ለዚሁም ደግሞ ያው አንዱ እንደምታውቁት መምህራችንም ዲያቆን ያረጋል አበጋዝ እንግዲህ የመድሎ ዘጽድቅ ቅጽ 1፣ ቅጽ 2፣ ቅጽ 3 ራሱ የተለያዩ ጥያቄዎች ከተለያየ አቅጣጫ የሚነሱ ጥያቄዎችና መልሶቻቸውን ጭምር የተያዘ ነውና እውነትን መጠበቅ አስፈላጊ መሆኑን የተረዳ ነው። እሺ፣ ሌላው የብዙዎቻችሁ ጥያቄ በጣም ያተኮረው ገድላት ድርሳናት ላይ በተመለከተ ነው። አሁን አሁን መናፍቃን በጣም ጥያቄ የሚያነሱት በመሰረታዊ ቤተክርስቲያናችን አስተምህሮ doctrine ላይ አይደለም። በጣም በዚህ አይደለም የሚያነሱት። እንደምታውቁት አሁን እያነሱ ያሉት አዋልድ መጻሕፍትን ማጥላላት፣ ያለ ትርጓሜያቸው ትርጉም በመስጠት በጣም የተጠመዱት በዚህ ነው። ምን ማድረግ አለብን? በተለይ አንዳንዶቹ እግዚአብሔር ብቻውን አይበቃም ወይ? ለምንድነው ቅዱሳንና መላእክትን ጻድቃን የምትጨምሩት? ለምሳሌ ማርያም እርጅኝ አግዝኝ እያልን ለምንድነው የምናመሰግናት የሚል ጥያቄ ነው። እግዚአብሔር ብቻውን በቂ አይደለም ወይ? ሲጀመር ቤተክርስቲያናችን እኛ ቅዱሳን ያማልዳሉ ብለን ስንናገር እግዚአብሔር አይበቃም ብለን ነው? እንደው ጥያቄው ግን ያው ከመናፍቃኑ ብዙ ጊዜ እንደዚህ ስለሚጠይቅ ብዬ ነው እንዳለ በቁሙ ያቀረብኩትና በተለይ አሁን በመሰረታዊ doctrine ላይ የትኛውም አይነት ቦታ ፕሮቴስታንቶች አሁን ሌሎችም መናፍቃን በመሰረታዊ doctrine ላይ ጥያቄ አያነሱም። እያነሱ ያሉት በገድላት ድርሳናት ላይ ነው። እንደ ማበሻሸቂያም እንደ ማጥላላትም እያደረጉ እና ይሄን በተመለከተ ምን ማድረግ አለብን፣ ቤተክርስቲያናችንስ በዚህ ጉዳይ ላይ ያላት ምላሽ ምንድን ነው የሚለውን መምህራችን ይመልሱልናል።